ጉዳይ ስለሆነ ነው እኛም ይሄን ሀሳብ ማካፈል የፈለግነው። አድማጮች፣ እንግዲህ ይህንን ነው የማነው ማስተካከል ነው።
ሰላም ሰላም፣ የተከበራችሁ ወንድሞቼ እና እህቶቼ እንደምን አላችሁ?
አዎ፣ እንግዲህ እንደመር ስለተባለ ያው ሁላችንም ተደምረን የለውጡም አካል ብንሆን
ደህና
የግሉም የእንትኑም ይደመር እያልን ነው።
ይደመር እያለን ነው። እና እንግዲህ ቴክኒሻናችን ቀጣዩን ፕሮግራም ለማቅረብ በዝግጅት ላይ ትገኛለች።
Loud
እንግዲህ ቀጣዩን ፕሮግራም ተከታትለን እኔና ዮናስ ኃይሉ የምንመለስ ይሆናል።
ሰላም ሰላም፣ ያው ጠላቶቻችን ሚሳኤል ምናምን እየተኮሱብን አልቻልንም እና ብዙ sabotage ለማድረግ እየተሞከረ ነው።
ማንበብ ሙሉ ሰው ያደርግ።
ድምጻችንን ለማፈን ግን አንዳንድ
ሰላም ጤና ይስጥልን። የተከበራችሁ የብራና ኤፍኤም አዲስ 97.1 አድማጮች እንደምን ሰነበታችሁ?
እና ጋዜጠኞች አልተጋበዝንም ነው የሚሉት። ልቀንስ
ይህ በዚህ ሰዓት እየተዘጋጀ የሚቀርብላችሁ የብራና የታሪክ ገጻችን ነው። በዛሬው የብራና የታሪክ ገጻችን ይዘንላችሁ የቀረብነው ስለ ዊሊያም ዊልበርፎርስ ነው።
እና እንግዲህ እንዳልኳችሁ እንግዲህ አሁን እያዳመጥኩ ነበር። የማዳምጠው ምንድን ነው? ጋዜጠኞች ነው፣ በኤፍኤም ነው፣ አልተጋበዝንም ምናምን ብለው complain ሲያደርጉ ነበር። ማለትም ጠቅላይ ሚኒስትሩ የሰጡት interview ላይ። እንግዲህ በዛሬው ዕለት የተለያዩ ነገሮችን ነው ማየት የምንሞክረው። አንድ ሶስትና አራት ነገሮች። አዎ፣ እነዚህን ሶስትና አራት ነገሮችን ለመዳሰስ ነው የምንሞክረው። ምክንያቱም በዚህ 2ና 3 ቀናት የታዩት አንዳንድ እምርታዎችን ነው። እንግዲህ በመጀመሪያ ደረጃ ትንሽ የ PR ትናንትና ጠቅላይ ሚኒስትሩ ምንድን ነው ያደረጉን? መጀመሪያ ቀዘቀዙንና ጠዋት ደግሞ ዛሬ አሞቁን። ትናንትና ማታ እንዴት ነው ያቀዘቀዙን? ኢህአደግ ከምን ጊዜውም በላይ እነዚህ ውጤቶች በሙሉ ኢህአደግ የስራ ውጤቶች መሆናቸውንና ኢህአደግ ከምን ጊዜውም በላይ ተጠናክሮ የሚቀጥለውን ምርጫ አሸንፎ ከዛ የሚቀጥለውን ምርጫ አሸንፎ ከዛ በቃ ምክንያቱም ማንም አሁን ባለው ሁኔታ ተወዳዳሪ የለውም። ኢህአደግ እኮ አሁን እኮ ዛሬ free election ቢደረግ አብይን ስለምትመርጡት ያሸንፋል። ስለዚህ ተወዳዳሪ በሌለበት ሁኔታ ወይም ደግሞ የቅርጫ አይነት አንዳንድ ሊሰሙ ይችላሉ ለሚሉ ሰዎች የፓርላማ ቦታዎችና አንዳንድ ሚኒስትሮችን በመስጠት ነው። ስለዚህ አሁንም ኢህአደግ እሱ ዳኛ፣ እሱ ተጫዋች፣ እሱ የመስመር ዳኛ ሆኖ ነው የመጣው። ይሄ አካሄድ ከዚህ በፊትም በ97 ተሞክሯል። ያ ሊሆን የሚችል አይደለም። ያ የህዝብን ጥያቄ ሊመልስ የሚችል ለዚህ ነው independent የሆነ body መኖር አለበት። ገባችሁ? Independent የሆነ body watchdog መኖር አለበት። አሁን ግን ምንም አይነት watchdog የለውም። ይሄ as you wish ነው። As you wish ለሚለው ነገር ምንድነው? አንዳንድ ጊዜ ምንድነው ለሰዎች absolute power ስንሰጣቸው ወደ dictator ነት የሚቀየሩበት tendency ይኖራል። እኔ ለምሳሌ በጠቅላይ ሚኒስትሩ ያየሁት ምንድነው? በመጀመሪያ ደረጃ ሀገር ውስጥ በገባ በ2 ቀን የሆነው የሶማሌ ተወላጅ ከስዊድን የመጣ ስዊድናዊ የስዊድን ዶክተር እንትን ጅጅጋ ሳይደርስ ነው የተሾመው። ይሄ እሱ ራሳቸው ህገ መንግስቱ እያሉ በየቀኑ የሚጮሁብንን የተጻፈውን እዛ ላይ የተጻፈውን የክልሉ ሰዎች በምርጫ ነው የሚያደርጉት። ይሄ self appointing ነው። በአንድ በኩል የአዲስ አበባን ህዝብ የራሱ ያልሆነ ስለ ባህሉ ስለ culture ኡ፣ አዲስ አበባ የራሱ culture አለ። እናንተ ከመንደራችሁ culture አለ እንደምትሉት አዲስ አበባ ደግሞ ከተለያየ ቦታ ሰዎች የመጡ ሰዎች የተለያየ culture አጋጭተው የፈጠሩት የራሱ culture አለ። ያንን culture ከ society ኖሮ ማያውቅ፣ እንደውም ደግሞ እንኳን የብሔራዊ ከተማ ኃላፊ ለመሆን የማያስብ በጣም radical የሆነ narrow nationalist፣ የኦሮሞ narrow nationalist አምጥተው ደነቀሩ። ተገዳዳይ ጠቅላይ ሚኒስትር አብይ ሰውዬ ምንድን ነው ተብሎ ሲጠየቁ mayor አይደለም፣ ምንድን ነው? ስራ አስኪያጅ ነው። ስሙን እኮ ዘበኛም ብለው ሊያስኬዱት ይችላሉ። ምን ችግር አለው? ሰውየው እኮ ስራውን እየሰራ ነው። He make a decision in the life of the citizens of Addis Ababa. He make a day to day decision እኮ እያደረገ ነው። አዲስ አበባዎች በራሳቸው የህይወት ያውም ደግሞ የምትሰብኩን ምንድን ነው? ራስ በራስ ማስተዳደር ማንነት ምናምን እያላችሁ የእነዛን ሰዎች ማንነት እኮ ነው የነፈጋችኋቸው። As a city, as a capital city ገባችሁ? As a world city የራሳቸውን ማስተዳደር ስለማይችሉ ከየት ነው ያመጣችሁት? አዎ፣ ከሆነ ቦታ አምጥታችሁን ያስቀምጣችሁት። ይሄ ነው። ሌላው ይቅርታ አድርጉልኝ፣ ፍትህን ማዘግየት የፍቅር ምልክት አይሆንም። ፍትህ በዘገየች ቁጥር ትደበዝዛለች፣ እንዲሁም ትጠፋለች።
15 ቀን በኋላ አሁን ስለ ኢንጂነር ስመኝ ትረሳላችሁ። ብዙ ሰው ረስታችኋላ። ይህ እኮ አዲስ አይደለም። ማት ሰው ረስታችኋል። ረሳችኋችሁ በሙሉ። ምክንያቱም justice ን ባለመጠየቃችሁ ፕሮፌሰር አስራትን ረስታችኋል። Justice ን ባለመጠየቃችሁ ሽብሬን ረስታችኋል። Justice ን ባለመጠየቃችሁ 1.5 ሚሊዮን የአማራ ህጻናት መወለድ የሚገባቸውን አማርኛ ተናጋሪዎች፣ not necessarily የዛ ጎሳ ብቻ መሆን የለባቸው፣ እነዛ ሰዎች እንዳይወልዱ ተደርጓል። ከ300,000 የአኝዋክና የኑር ጎሳዎች ውስጥ ተናጋሪዎች ውስጥ እነዚህ ሰዎች ለህንድና ለቻይና ለምናምን ሲሰጥ፣ ለአረቦች ሲሰጥ መሬቱ ተፈናቅሏል። ግልገል ግቤና ታኝኪያው ግቤ፣ ጋግቤ 200,000 ሰው ተፈናቅሏል። ለእነዚህ ሁሉ ምንም accountable የሚሆን ሰው የለም። ረሚም በቃ ነው የምትሉን? ይህን እንዴት ነው አእምሯችሁ የሚቀበለው? አዎ፣ ይህንን በመታዲያ ደብተራ ለምትሉት በህግ መዳኘት ያለብንም ሁላችን። አሁን ግን እየተፈሩ ያሉት group ኦች ናቸው። ህግ አይደለም እየተፈራ ያለው። ህግን የሚፈራ ሰው የለም። Group ኦች እየተፈሩ babysit ይደረጋሉ። አያችሁ፣ ተፈርተው። አዎ፣ አሁን ማይሙት አብዲ ያለ የት እንዳለ ታውቃላችሁ? እስር ቤት እንዳልሆነ 110% sure ነው። እስር ቤት ቢኖር ነው የእስረኞቹ ቤተሰቦች አብዲ ያለ እኮ ቃሊቲ ነው ያለው ይሉናል። አብዲ ያለ ቢላ ውስጥ ነው ተንፈላሶ የሚኖረው። ዞር በል ነው የተባለው ለጊዜው። አዎ። እንደገና ደግሞ የዛ ክልል ደግሞ አንድ ጎረምሳ አለ፣ ወጠጤ ጀነራል አድርገው እዚህ ላይ ለጥፈውለታል። የት እንደተማረ አላውቅም። እንግዲህ እሱ አለ ደግሞ፣ እሱ ዋና ጨፍጫፊው still አለ ተቀምጧል። የዛ ክልል የፖሊሱ ነው ይሄ ልዩ ኃይል የሚባለው ህገ መንግስቱም የማይገዛው። በጣም እኮ የሚገርማችሁ ነገር ይሄ እነዚህ በስልጣን ላይ የነበሩት አንኳር የ TPLF ባለስልጣናት ከሰሯቸው ወንጀሎች አንዱ ምን መሰላችሁ? ፓርቲ እያለ ከፓርቲ ውጪ ኔትወርክ ፈቅደው ያ ኔትወርክ የራሱን tentacles አበጅቶ በየቦታው ተንሰራፍቶ መጨረሻ እኮ ራሳቸውን ሊውጣቸው፣ አንዱ እኮ የሆነ ህዝቡ ብቻ እኮ አልነበረም የሚውጣቸው። የፈጠሩት financial oligarchy ኔትወርኩ ሊውጣቸው ሆነ። የኔትወርክ ግጭት እኮ ነው ወንድሞቼ። ለውጥ እኮ የምትሉት እናንተ የኔትወርክ ግጭት ነው። ኔትወርክ ከኔትወርክ ነው እየተጋጨ ያለው። ለውጥ አይደለም። ለዚህ ሁሉ መነሻ የሆነው የህገ መንግስት ነው። አፈጻጸም ነው ይሉናል። አፈጻጸም ከፖሊሲ ጋር የሚነደፍ ነገር ነው። አፈጻጸም ማለት ምን ያህል manpower ያስፈልገዋል፣ ምን ያህል ጊዜ ይፈጃል፣ ገባችሁ? ምን ያህል በጀት ይፈጃል፣ ምን አይነት expert ኦች ያስፈልጋሉ። ይሄ ፖሊሲ ላይ የሚጻፍ ነገር ነው። ስለዚህ ስህተቱ ከፖሊሲ ነው። Then ስህተቱ ከፖሊሲ ከሆነ ደግሞ ፖሊሲ የሚመነጨው ከህገ መንግስት ነው። ስለዚህ ችግሩ problem ኡ ያለው አሁን ያለው ህገ መንግስት ነው። Revise መደረግ የሚችል አይደለም። በ United Nation እና African Union member ለመሆን የምታስቀምጧቸው የ human rights ቻርተሮች አሉ። በንጉሱ ጊዜ በ28 አንቀጽ፣ በደርግ ጊዜ በ20 ምናምን አንቀጽ፣ አሁን በወያኔ ደግሞ በ19 ነው በ20 አንቀጽ የተቀመጠ አለ። ከዛ ውጪ እዚህ constitution ውስጥ የምታዩት ነገር garbage ነው። ምክንያቱም የአንድ ድርጅት TPLF የሚባል የኮሚኒስት ድርጅት ideology ነው የተለጠፈው። Example ልስጣችሁ። መሬት የመንግስት ነው። ማን ወስኖ? እኛ ተጠይቀናል። ዜጎቹ የመንግስት ይሁን የግል ይሁን የወል ይሁን አያችሁ። ደግሞ እንደዚህ ስንላቸው ምን ፖሊሲ አላችሁ? አደሩ no፣ እንኳን ዶክተሮቹ ምናምን አይደለም። እኔ ደብተራ ፖሊሲ አለኝ፣ የመሬት ፖሊሲ አለኝ ኢትዮጵያ ውስጥ ልንገራችሁ። የመሬት ፖሊሲ ምንድን ነው የሚሆነው? መሬት በሶስት ይከፈላል። አንድ የወል መሬት አያችሁ፣ ከብት እያረቡ ከቦታ ቦታ የሚሄዱ ሰዎች አሉ። ለነሱ ኮሪደር መኖር አለበት። አሁን ስኳር ፋብሪካ፣ ዱቄት ቤት፣ ሻይ ቤት፣ መጠጥ ቤት፣ በቀለይ ጠጅ ቤት ደርድራችሁበት አሁን አፋር ወንድሞቻችን እየተሰቃዩ ነው። አንድ እሱ የወል መሬት ነው። እናንተም ከፈረንጅ ሀገር የምትሄዱት ውሾቻችሁን ይዛችሁ የምትሮጡበት፣ ውሻ ይዛችሁ የምትሄዱ ሰዎች አላችሁ። አሁን ኢትዮጵያ የውሻ እጥረት አለባት። እናንተ ከዚህ ውሻ import የምታደርጉት እናንተ ሄዳችሁ ተደመራችሁ። ውሻ አሜሪካ ውሻ ምን ብሎ ነው የሚደመረው? እኔ እኮ በጣም ይገርመኛል። ወስዳችሁ የአሜሪካን ውሻ ትደምራላችሁ። ኤርፖርት ላይ ውሻ ይዘው ይሄዳሉ። አዎ፣ ለውሻ ከፍለው የሚራብ ዘመዶች ያሏቸው ሰዎች ይሄ ነው አያችሁ። ስለዚህ ፍትህ ማዘግየት የፍቅር ምልክት አይሆንም። ይሄ ነው። እኔ ልምከር ተገዳዳይ ጠቅላይ ሚኒስትር፣ ያው ተገዳዳይ ለምን እንደምለው ታውቃላችሁ። እኔ በዲሞክራሲ በምርጫ ሳጥን የተመረጠ ጠቅላይ ሚኒስትር ያኔ ነው። ምክንያቱም ጠቅላይ ሚኒስትር ካልኩት ትንሽ ቆይቼ ጠቅላይ ሚኒስትር ይል ከዛ ደግሞ ቆይቼ እኔ ብቻ ሳይበቃ ለእናንተም ጠቅላይ አላያችሁም። አንዳንድ ሰዎች አሉ ጠቅላይ ሚኒስትራችን የሚሉ፣ ጠቅላይ ሚኒስትር በላችን አትቀላቅለን። 100 ሚሊዮን ነን።
አግኝተህ የጠየከን ነገር የለም። Anyhow ከዛ በተረፈ ይሄ ነው እና ውሻ ይዛችሁ አትሂዱ ባካችሁ። ድመትና ውሻ በቂ አሉ። I don't know፣ አዲስ አበባ 2 ቀን ስታድሩ ታያላችሁ። ጠዋት ላይ 2 o'clock ውጡ አግባችሁ 300 ውሾች ታያላችሁ፣ አንድ ሴት ውሻ ሲያሳድዱ። እና የከተማው ውሻ ችግር ስለሌለበት ውሻችሁን ይዛችሁ አትሂዱ። ያንን ፍራንክ ምናልባት ለተቸገሩ ወገኖቻችሁ አንድ ወይም charity ለአንድ የህፃናት ማሳደጊያ ወይም ደግሞ ለተፈናቀሉ ሰዎች ቢሰጡ ጥሩ ነው። እንግዲህ አያችሁ ችግሩ ደብተራ እኔ ልንገራችሁ። ከዛ በተረፈ ይሄ ህገ መንግስት ነው። ይሄ ህገ መንግስት garbage ነው። የወል መሬት አለ እንዳልኳችሁ ለእንትኖቻችን። ከዛ ደግሞ የመንግስት መሬት አለ። መንግስት ለምን ነው መሬት የሚያስፈልገው? መንግስት በመጀመሪያ ነጋዴ መሆን የለበትም። Conflict of interest አለ። No, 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 no። መንግስት ታክስ ይሰበስብና ህግና rule ና regulation እያወጣ environment ኡ እንዳይጎዳ፣ ሀገር እንዳይጎዳ፣ ዜጎች እንዳይጎዱ ያደርጋል እንጂ መንግስት ኤፈርት የሚባል company አቋቁሞ አይነግድም። ያ የነ ሸምሱ ስራ ነው። በ liberal democracy ማለት ነው። Anyway እናራምዳለን። አሁን ትናንትና ያሉ ጠቅላይ ሚኒስትሩ ካፒታሊስት ሆነናል አሉ። በካፒታሊዝም ፓርቲ ሱቅ own አያረግም። ሻይ ቤት ምናምን ምናምን ሽንኩርት ምናምን አይሸጥም ፓርቲ። ይህንን ተሳስተዋል። ከዛ እኔ አያችሁ፣ ከዛ ምን አለ፣ ወደ መሬቱ ልመለስና እንግዲህ ያው የደብተራ የመሬት ፖሊሲ ብላችሁ ጻፉት። የራሳችሁ አድርጋችሁ ብጽፉት የኔ ፖሊሲ ነው። እኔው ሁለተኛው ምንድነው? የመንግስት መሬት፣ የመንግስት መስሪያ ቤት፣ ጫካ፣ ደንና ዱር አራዊት ለዚህ ነው የሚያስፈልገው። መንግስት ከዛ ውጪ መሬት መያዝ የለበትም። ከዛ ውጪ ሶስተኛውና precious የሆነው እናንተ እንደ ዜጋ ለሀገራችሁ እንድታስቡ ያላደረጋችሁ አንዱ ነገር መሬት ስለሌላችሁ። መሬት ቢኖራችሁ እያንዳንዳችሁ ለቃችሁ አትሄዱ። ታከራዩ ነበራ፣ ታርሱ ነበራ፣ አይደለም? ግን በገዛ ሀገራችሁ መሬት ስለሌላችሁ ሌላ ሀገር ያላችሁ ሰዎች መሰላችሁ ለራስ። ስለዚህ ነው ወጣችሁ አይደለም? ዋሸው አይደለም? Of course ያው የስራ ምቶት አለ። እንደ ዜግነት ስላላሰባችሁ ነው። መሬት ቢኖራችሁ ግን የምትዋጉት ለሀገር ብቻ ሳይሆን መሬቴ፣ ቤቴ፣ ሚስት የሚል ነው። አሁን ሚስት የላችሁ። ምክንያቱም ቀበሌ ቤቱን ከወሰደብህ ሚስት ጥላ ትሄዳለች። ስለዚህ ምንም guarantee የለም ከሚስት ጋር ለመኖር። ሰዎች ሲፈናቀሉ አንዱ ትልቁ የደረሰው ትልቁ genocide እና crime ምንድን ነው? መፈናቀላቸው አይደለም። ከተፈናቀሉ በኋላ በሚስቶቻቸው፣ በልጆቻቸው እና በልጅ ልጆቻቸው ላይ የደረሰው ስቃይ ነው። ያ immeasurable፣ ምንም አይነት ገንዘብ ሊከፍለው የሚችለው አይደለም። ያንን ignore አድርገን ልናልፈው አይገባም። Justice have to be served. Justice now ነው ማለት ያለብን። ህግ አልተከበረም። አሁንም አያችሁ፣ አንድ ሰውዬ ሻሸመኔ አንድን ሰው ከመንገድ ጎትተው መልኩ ቀላ ስላለ ብቻ የሌላ ክልል ቦታ ነው ብለው ሰቅለው፣ ይሄ barbaric ነው። በአሁን በ21ኛው ክፍለ ዘመን እኔ international community ው ለምን የዝሆን ጆሮ ይስጠኝ እንደሚል አላውቅም። This is barbaric። እንደዚህ የተደረገ ሰዎች ፍርድ ቤት ይቅረቡ፣ ይከሰሱ፣ ወይ በ border ይጥፉ፣ ወይም ይደመሩ፣ የምናውቀው ነገር የለም። ጅጅጋ አይታችኋል። ቤተ ክርስቲያን ጽላት አውጥተው ይሄ የሃይማኖት ጦርነት instigate ለማድረግ ጽላት አውጥተው አቃጥለው ፍርድ ቤት የቀረቡ ሰዎች የሉ፣ ምን የሉ፣ ምን የሉም። Accountability የቱ ጋር ነው ያለው? ለምን ይፈራሉ? ለምን? ከህግ በላይ ናቸዋ። ህጉን ተቆጣጥረውታል። ስለዚህ በመጀመሪያ ደረጃ ነፃ መውጣት ያለበት ህግ ነው። ህግ ሲወጣ ነፃ ሲወጣ ነው። ህጉ ነፃ አልወጣም። ይህም ደግሞ ህገ መንግስት የተቀረጸው ቅድም እንዳልኳችሁ መሬት የመንግስት ነው የሚለው የ TPLF የኮሚኒስት ማኒፌስቶ ቻርተር ነው ወስዶ ህገ መንግስቱ ላይ ተለጠፈው። ከዛ በተረፈ ህገ መንግስቱን የትና እነማን እንደማወጡት ለእናንተ አልተውላቸው። በየገደሉና በየተራራው ላይ አንድ እየቀደዱ፣ አንድ እየጻፉ፣ አንድ እየቧጨሩ ነው አዲስ አበባ የገቡት። የትኛውን እንኳን territory control ማድረግ እንዳለባቸው እና የትኛው territory ላይ እንደሚነግሱ እንኳን አያውቁም ነበረ 4 ኪሎ እስኪገቡ ድረስ። ስለዚህ ይሄ ደግሞ እኔ ዘፈኑና ጭፈራው በመደሰታችሁ ደስ ይለኛል። ግን እባካችሁ በዜጎች በጭፈራ የታጀበ የዜጎች ሰቆቃና መከራ እንዳለ ሰዎች እየሞቱ ነው። አንድ ዜጋ ሲሞት ማዘን ነው እንጂ የሚገባን ቡራ ከረዩ ሊመጣ ነው ሊሄድ ነው እያላችሁ ሰውን የምታጨናንቁ ሰዎች አላችሁ። እንግዲህ ይቅናችሁ። ነገር ግን ህሊናችሁ ይግባችሁ። ያንን እናንተ ፓርቲና ምናምን የምታደርጉበትን ገንዘብ ለነዛ ለሚቸገሩት ለሚፈናቀሉ ሰዎች ብትሰጡ ጥሩ ነው። ከዛ በተረፈ እንግዲህ ፍትህ በሚመለከት ነገር አሁንም እንላለን ወንድሞቼ እናቶቼ፣ በጣም ቀልደኞች አሉ። አሁን ያዩዋቸው ቀልደኞች አሉ። አክሱም ላሉ ወንድሞቻቸው በተለይ TPLF narrow nationalist ኦች ለፖለቲካ gain ይጠቀሙበታል። ምክንያቱም የኦርቶዶክስን እምነት ተከታይ ከጎናቸው ለማሰለፍ። ምንድን ነው የሚሏችሁ? አክሱም ውስጥ ያው እንደምታውቁት ሙስሊም አይቀበርም። ውቅሮ የሚባል 70 ኪሎ ሜትር ነው፣ 80 ኪሎ ሜትር ቆሻሻ የሚጥሉበት ቦታ እዛ ነው። ሰዎቹ 30 ነው 40 ኪሎ ሜትር በእግራቸው መሄድ ያለባቸው ተሸክሞ፣ ለኢኮኖሚውም ጥሩ አይደለም። ገባችሁ? ጎጂ ነው። Productive የሆኑ ዜጋዎች ለቅሶ ለመሄድ አንድ ቀን ሊፈጅባቸው ነው። ይሄ በአንደኛው ክፍለ ዘመን because የተወሰኑ ሰዎች አክሱም ጽዮን ውስጥ፣ of course አክሱም ጽዮን የተከበረ ነው። የሙስሊም ወንድሞች የክርስቲያን ወንድማማቾች ወንድሞቻቸው ጥሩ ቦታ ነው። አክሱም ጽዮን በራፍ ላይ ግን ትበርና ሌሎች ደግሞ ዝሙት ምን የሚያካሂዱ ሰዎች አሉ። ስብሐት ነጋ ፎቅ ሰርቶ አክሱም ከተማ ውስጥ ጌዎች እየመጡ አክሱምን ቁልቁል እያዩ ይዳራሉ። ያንን ነው መጀመሪያ ማስቆም ያለበት። አክሱምን የሚያረክሳት የሴተኛ አዳሪዎች መብዛትና የመጠጥ ቤት መብዛትና የእነዚህ ሶዶማውያን እየመጡ እዛ መንፈላሰሻ መሆን ነው እንጂ አንድ ሙስሊም መቀበር አለ። ራጉኤልና እኛ ስናድግ አንዋር መስጊድ ጎን ለጎን ነው። እና ቄሱና ሀጂ ሳኒና ጳጳሱ ወይም ሌሎቹ እየተነጋገሩ ከቄሶቹ ጋር የተነጋገሩ ነው። ያ harmony ያለ ነው። ይህንን ለማምጣት የተለያየ ቦታ ይህንን ለመጫር የተደረገ ነገር አለ። የኢትዮጵያ ሕዝብ ግን ከ1200 ዓመት በላይ የጠነከረ ሰንሰለት ስለሆነ ያንን ያውቃል። በዚህ አጋጣሚ ሙስሊም ወንድሞቻችን ወጥተው በተለያየ ቦታ ይህ የተፈጸመው እስልምና ኢትዮጵያ ሙስሊሞች represent የማያደርግ የ political አጀንዳ ያላቸው ሰዎች ያካሄዱት መሆናቸው መግለጻቸው በጣም ደስ ይላልና ነገሩን በትንሹ ያከሸፈው ነገር ነው። ነገር ግን እንደዚህ አይነት incident ኦች ጥሩ precedence አይደሉም። ሰዎቹ ለህግ መቅረባቸው አስፈላጊ ነው። Televise መደረጉ አስፈላጊ ነው። ከዛ ጀግናው ኢህአደግ አሁንም አንድ ችግር አለው። ያው ጀግናው ኢህአደግ አይደለም የምትሉት፣ ያው እኮ እናንተም አሁን አብይን የደገፋችሁ ጀግናው ኢህአደግ ልትሉ ትንሽ ነው የቀራችሁ። ጀግናው ኢህአደግ ያለው ችግር ምንድን ነው? የድብቅ ስብሰባ ይወዳል። የሚነጋገሩት ስለ አንተ፣ ስለ እኔ፣ ስለ አንቺ፣ ስለ ሀገር ጉዳይ ነው። ምንድን ነው የሚያስደብቃቸው? ለምንድን ነው የሚደበቁት? ይህ ኢህአደግ ማዕከላዊ ኮሚቴ 38ኛው ነው 58ኛውም ስብሰባ አደረገ። በምስለኔ ነው የሚነግሩ። ገባችሁ? ኢቲቪ የሚባል አንወደውም። Still አሁንም አንዳንድ ጥሩ ዜና አንወደውም። ምክንያቱም ገና ቁስላችን አልደረቀም። የዋሹን ቁስል ስላልደረቀ ይህን ያህል ብዙ አንወደውም። ያው እንደ alternative እናዋለን። በዛው በኢቲቪ ጆሮ በምስለኔ ለምንድን ነው የምትነግሩን? ለምንድን ነው የምትነጋገሩትን ነገር እንስማው። ማን ለሀገር ጠቃሚ እንደሆነ፣ ማን ለሀገር የማይጠቅም ነገር እንደሚሰራ እንወቅ። ተደብቃችሁ የመጣችሁ ተማክራችሁ የተማከራችሁትን ነገር መስማት የሚፈልጉትን ነገር እንንገራችሁ ብላችሁ የምትነግሩ ነው የሚመስለኝ። እኔ ይቅርታ አድርጉልኝ ወንድሞች፣ ውሸት ምን ያደርጋል? እንደዛ ነው የሚመስለኝ። እናንተ እዚህ የቀን ጅቦች TPLF ምናምን ትላላችሁ። አብይ ደግሞ ስብሰባ 36 ሰዓት የሚሰበሰበው ከእነሱ ጋር ነው። ግራ አጋባችሁ። እኔ ያው ይሄ ነው። ስለዚህ እንዳልኳችሁ ፍትህ ስትዘገይ ትደበዝዛለች፣ ትጠፋለች። ፍትህ ለአክሱም ሙስሊሞች ምንም ችግር ያለው ነገር አይመስለኝም። በሌሎች የሀገሪቱ ቦታዎች በሙሉ ያለ ነው። ለምን unique እንደሚደረግና politicize እንደሚደረግ አይገባኝም። Shouldn't be political issue፣ አስተዳደር issue ነውና decisive በወረዳ ደረጃ መወሰን የሚችል ነገር ነው። National issue ሆኖ እንዲቀር ለማጋጨት የተደረገ ነው። ከዛ በተረፈ ደግሞ በዚህ በመደመር ቀመር የተረሱ ለ27 ዓመት በ TPLF barbaric በሆነ ባዶ ስድስት የሚባል መሬት ወደ ታች ቆፍረው ነው የሚቀብሯቸው። ጉድጓድ ውስጥ ነው። ፀሐይ አታዩም። ከ6 ወር በኋላ አይነ ስውር ነው። በስም የሚታወቁ ፎቶግራፋቸው ያለ የቀድሞ የ EPRP አባላቶች ከወያኔ ሀገር ውስጥ ከገባ በኋላ ከመግባቱ በፊት ከሱዳን፣ ከገዳሪፍ፣ ከተለያዩ ቦታዎች ታፍነው የተወሰዱ ወንድሞቻችን። እንግዲህ ስንደመር እነሱን ሰዎች whether ከገደሏቸው ገለናቸዋል፣ እንዴት እንደገደሏቸው፣ ካረዷቸውም አርደናቸዋል፣ ካቃጠላቸው በሕይወትም ካሉ እንዲያመጧቸው ይጠየቃሉ። ይሄንን brush አድርጎ ነው ያለፈው። I don't know ሊኖሩ ይችላሉ ምናምን እስቲ ጠይቃለሁ ምናምን ያለው ሽንኩርት የጠፋበትም አልመሰለም ጠቅላይ ሚኒስትራችን እና seriously ሊወስደው ይገባል ነው የምለው በዚህ በኩል። ከዛ ይሄን የአዲስ አበባ ነዋሪዎችን አሁንም በምስለኔ ካስፈለገ special election መደረግ ይችላል። You see?
ካስፈለገ ምክር ቤቱ ከራሱ ውስጥ መምረጥ ይችላል እንጂ ሌላ ሰው መጥቶ እንደ ጉልቻ እንደ 16ኛው ክፍለ ዘመን ፊውዳሎች እንደሚሉት ምስለኔ ምስለኔ መጥቶ ሊቀመጥበት አይገባም። ይሄ የአዲስ አበባ ሕዝብ ሊቃወመው የሚገባ ነው። ኢዲሞክራቲክ ነው በማንኛውም ስታንዳርድ። ከዛ እንግዲህ ግን እንዳልኳችሁ ጠቅላይ ሚኒስትር ተገዳዳይ ጠቅላይ ሚኒስትር አብይ በጣም የተካነ ነው። ሲፈልግ ያቀዘቅዘናል፣ ሲፈልግ ያሞቀናል። የብዙዎቻችሁ የልብ ትርታና የደም ብዛት በትናንትናው ዕለት የጠቅላይ ሚኒስትር ተገዳዳይ አብይ የኢህአዴግ ረጅም ጎዳና አሁን በቀና ሁኔታ መቀጠሉና ኢህአዴግ በሁለት እግሩ መቆሙና የ HR 28 መመታትንም ለማብሰር ነው የሞከሩት። በዚህ ጉዳይ ላይ አንድ የአሜሪካው congressman፣ እዚህ የኮሎራዶ ማለት ነው፣ Congressman ስሚዝ አዲስ አበባ በጎበኙበት ጊዜ የኢህአዴግ መንግስት በ number one ደረጃ ያቀረበው ጥያቄ ዳቦ ስጡን አይደለም፣ ምግብ ያስፈልገናል አይደለም፣ expert ኦች ያስፈልጉናል አይደለም፣ HR 128 ይነሳልን ነው። ከመጀመሪያ ጀምሬ ነግራችኋለሁ። የዚህ ሁሉ fanfare ና ጭፈራና አሁን እናንተ ናችሁ ምስክር። ጨፍራችሁ፣ ሻንጣ የገዛችሁ፣ በአውሮፕላን የሰፈራችሁ፣ የገባችሁ፣ የደነሳችሁ፣ የጨፈራችሁ በሙሉ የእናንተ ፎቶግራፍ ነው። ይኸው ተደስተዋል። They're happy, no opposition። ስለዚህ ነው ይህንን ነው push ያደረጉት። ነገር ግን Congressman ስሚዝን ሲመለሱ ጠብቀን እናነጋግራቸዋለን። እሳቸውም አንድ ደስ የሚል ነገር ነው ያደረጉት። Affirm ያደረጉላቸው HR 128 እንደማይሰረዝና ነገር ግን የ HR 1.8 point ኦች 13 ነው 11 point ኦች implement እንደሚደረጉ ነው የነገሯቸው። የኢትዮጵያ ቴሌቪዥን በአማርኛ ሲተረጉሙልን እንደሚነሳ አድርጎ ነው የነገረን መሰለኝ። Congressman ስሚዝን speech ን ያችን part excerpt አድርገው አውጥተዋታል። ትርጉም ላይ ነው የሚጫወቱበት ብዙ ጊዜ በፈረንጅኛው። አንድ ጊዜ ትዝ ይለኛል፣ ተገዳዳይ ጠቅላይ ሚኒስትር መለስ ግብፅ ሄዱና ከግብፅ ፕሬዚዳንትና ከሱዳን ፕሬዚዳንት ጋር ሊነጋገሩ የሆነ ነጮቹ ጠርተዋቸው ሄደው እዛ ባሉበት ሰዓት የኢትዮጵያ ቴሌቪዥን ጠዋት ላይ ምን አለ ተነስቶ፣ ተገዳዳይ ጠቅላይ ሚኒስትር በአባይ ጉዳይ ቀልድ የለም ብለው የግብፅን ፕሬዚዳንትና የሱዳንን ፕሬዚዳንት አስጠነቀቁ ብሎ መለስ እጁን እንዲህ ሲያወናጭፍ የሚል አወጣ። ከዛ በኋላ ነው ቢቢሲ ላይ ስሰማ በዚህ ጉዳይ bilateral ጉዳይ እንዲኖራቸው ተነጋገሩ ሶስቱ ሰዎች የሚል ነው ዜናው መሆን የነበረበት። Bilateral agreement መኖር እንደሚገባውና የሁሉንም interest መጠበቅ እንዳለበት ተነጋገሩ። እንደዚህ አይነት ይሄ ወሬ እያጋነኑ ማቅረብ ለሀገር የሚጠቅም አይደለም ለማለት ነው። እና ከዛ በተረፈ እንግዲህ እንዳልኳችሁ አንድ ቅድም እንደ dilemma ያቀረብኩላችሁ ነገር አለ። ጥያቄ ነው። By the way እኔ suggest እያደረኩ አይደለም። ሃይማኖትና ጎሳ ከፖለቲካ እንዲወጡ ከሚፈልጉ የኢትዮጵያ ብሔርተኞች አንዱ ነኝ። ምክንያቱም ይህንን መከፋፈል የሚፈጥርብን ሁለት ነገሮች ናቸው። በጎሳችን ስንደራጅና በሃይማኖታችን ስንደራጅ ተከፋፈልን። Immediate የጎሳ ፖለቲካ by nature inclusive አይደለም፣ exclusive ነው። አያችሁ፣ የግል ክለብ ነው። ያቋቋመው ሰውዬ ነው የዛ አባል መሆንና አለመሆናችሁን ሰርተፊኬት የሚሰጠው። ይሄ የእግር ኳስ ክለብ ነው እንጂ የፖለቲካ ideology based የሆነ ድርጅት አይደለም። ስለዚህ በ ideology base ነው፣ ካፒታሊዝም እየሄድን ነው ብለዋል። አብዮታዊ ዲሞክራሲ ተቀዶ ይጣል። ለህብረተሰቡ ይነገረው። ህብረተሰቡን ግራ እያጋባ ነው። ወደ ካፒታሊዝም እየሄድን ነው እያሉን ጠቅላይ ሚኒስትራችን፣ ነገር ግን አብዮታዊ ዲሞክራሲ ደግሞ ይለመልማል ይሉናል ወዲያው። በአንድ ራስ ሁለት ምላስ እንዳይሆን እና ወንድሞች ይሄ ነው። ከዛ በተረፈ ለውጥ እንደግፋለን። ምክንያቱም change is inevitable። አያችሁ፣ ለውጥም ልታቆሙት አትችሉም። ጠቅላይ ሚኒስትር አይደለም፣ ኢህአዴግ አይደለም፣ ምናምን አይደለም፣ ማንም ሊያቆመው አይችልም። ለውጥ is inevitable፣ የማይቀር ነገር ነው። ነገር ግን የለውጥ ሐዋርያቶችን እንገመግማቸዋለን፣ እናበጥራቸዋለን። ምክንያቱም ስንዴ ከእንክርዳዱ እንደሚለየው ሁሉ ምርት ከግርዱ የሚለየው በማበጠር ስለሆነ እናበጥራቸዋለን። Welcome to our politics እላለሁ። የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ የጠቅላይ ሚኒስትሩ ንግግር ገና በነጠላና በዝርዝር አልተተነተነም። ምክንያቱም አንድ ጊዜ ሰምቶ more judgmental መሆኑ አስፈላጊ ባለመሆኑ positive የሆኑ ያሉትን effect ኦችንም ለማቅረብ እንሞክራለን። አንዳንድ ሰዎች እንዳላቸው በእኔ አመለካከት ዜጎች መንግስትን ማመስገን የለባቸው። መቼም ቢሆን ካመሰገናችሁት መንግስት ይዝናናል።
አይታችኋል። አሜሪካን ሀገር አሁን የዶናልድ ትራምፕ መንግስት አለ። እንዲህ አልሰራም፣ እንዲህ አላረገም፣ ዶናልድ ይወጣል፣ እንዲህ አድርጌ ምንም አላረክም ባክተው ይላል። ዶናልድ ደግሞ ይሄ ነው እኮ ፖለቲካ። እናንተ church አድርጋችሁታል። የዜጎች ዋና ስራችሁ መቃወም ነው። የምትደግፉት ፖለቲካ ፓርቲ ሀገር ነው መደገፍ ያለባችሁ። በእንደዚህ አይነት environment አያችሁ፣ መቃወምና መደገፍ መቼ መሰላችሁ? ዲሞክራሲ ሲኖር ነው። ያኔ luxury ነው። አሁን ለነጻነት ነው መታገል ያለባችሁ። አሁን ያንን stage ለማምጣት ነው መታገል ያለብን። አንዳንድ ሰዎች መንገድ ላይ ነን ያለ ነው ብላችኋል። አዎ መንገድ ላይ ነን ያለ ነው። Road map የለንም። ግባችን የት እንደሆነ አናውቀውም። የተለያየ ግብ ያለን ሰዎች ተሰብስበን ነው እየጮህን ያለ ነው። ይሄ ምናልባት አያቴ እንደምትለው ከማያዛልቅ ፍቅር ጥሩ ጠብ ይሻላል የሚለውን አማራጭ ያሳያል። በዚህ በኩል የቀን ጅብ እያልክ በዚህ በኩል ተደምረናል አይሰራም። Whether ከተደመረ እንግዲህ ሁለተኛው ደብተራ የመጀመሪያው ፍርድ ላይ ቅረቡ ነው የምትለው አላችሁ። ያው ፖሊሲ እነግራችኋለሁ። በየቀኑ አንዳንድ ፖሊሲ እነግራችኋለሁ። እና ሁለተኛው ላይ ምንድን ነው እንግዲህ ደብተራ አንተ ደግሞ ጨካኝ ይሆናል፣ እነሱ እንደዚህ አድርገው እንደገና ደግሞ ጦርነት እንሄደው ቢሸፍቱ ምናምን ብላችሁ የምትፈሩ ሰዎች አላችሁ። በአንድ በኩል በህዝብ እንተማመናለን ትሉኛላችሁ፣ በሌላ በኩል ቢሸፍቱ፣ ከሁለት አንዱ ምረጡ፣ ወይ ቢሸፍቱ ወይ በህዝብ መተማመን። አዎ እንግዲህ አሁን መቼም ወንድሞቻችን ናችሁ ምናምን ምናምን ብላችሁ ለሀገር አይጠቅምም የምትሉ ሰዎች ምን መሰላችሁ መደረግ ያለበት? ይሄ ታሪክ 27 ዓመት 40 ዓመት ለታሪክ መቀመጥ አለበት። 50 ዓመት ነው። እንዴት ነው ለታሪክ የሚቀመጠው ስትሉ እንግዲህ እነዚህ ሰዎች clemency ያስገባቸው ወንጀለኞች መሆናቸውን ራሱ አብይ ነው። ምክንያቱም አሁን international court ብትሄድ አብይ ያለውን ቴፕ እንዴት ነው የምትሄደው? This gentleman said we committed genocide, we committed torture። ይህንን ነው ይዘህ የምትሄደው። ዋናው አትፍሩ። Anyhow እና ምንድን ነው መደረግ ያለበት? በመጀመሪያ ደረጃ independent የሆነ ከዚህ መንግስት ውጭ የሆነ ኮሚሽን መቋቋም ያለበት። ከዚህ መንግስት control በአሁን ባለው አሰራርና system ከዚህ መንግስት ውጭ የሆነ control ምንም አይነት ከቢሮክራሲ ውጭ የሆነ ማቋቋም አትችሉ። አይታችኋል። እንደ laundry እየታጠቡ ነው የሚመጡት አይደለም? ሽፈራው ሽጉጤ በዚህ በኩል ሰው አስጨርሰ ይባላል፣ በዚህ በኩል አምባሳደር ይሆናል። ወይም ደግሞ የትምህርት ሚኒስቴር፣ ትምህርት የነፈገ ሰውዬ ለህፃናት የትምህርት ሚኒስቴር የተምታታ ነው። Road map የለውም። ከዚህ ተነስተን እዚህ ነው የምንሄደው። የምናራምደው ideology ይሄ ነው። ይህንን ግልጽ አድርጉ። የሄድንበት ልንገራችሁ፣ 27 ዓመት አልሰራም አብዮታዊ ዲሞክራሲ። አክቱፍ ማለት አለባችሁ። በዚህ በኩል ድላችን ምናምን እያላችሁ የምትሄዱ ነገር የለም። 10,000 ፎቅ ብትሰሩ፣ 10,000 dam ብትሰሩ የአንድን ሰው ህይወት worth አያደርግም። አላግባብ የተቀጠፈ እውነቴን ልንገራችሁ፣ 10,000 አባይ dam የአንድን ኢትዮጵያዊ life worth አያደርግም። In terms of principle በ monetary ካያችሁት የእናንተ side ያጋድላል። ከዛ እንግዲህ ያው የኢንጂነሩም እንደሰማችሁት ነው። ያው እሱም አሁን ተረስቷል፣ ተፈርዶ ነው የቀረው። እሳቸውም እንዳዘኑ ነው። እሳቸውም እንደኛ እኮ ነው የሆኑት። የፖሊሱ አዛዥ፣ የጦር ኃይሉ አዛዥ፣ የደህንነቱ አዛዥ እንደኛው ነው የሆኑት። አንዳንድ ጊዜ ግራ ሲገባቸው እንደኛ ሆነው ይመልሱታል። ለራሳችን የምንመልሰውን ጥያቄ እና እኔ ተገዳዳይ ጠቅላይ ሚኒስትር ይህንን ይቅርታ አድርጉልኝ፣ ይህንን አሪፍ ነው speech ኦ ደስ ይላል፣ ይማርካል። Church ውስጥ በሰማው ወይ መስጊድ ውስጥ ምናልባት ልማረክ እችላለሁ። ግን ፖለቲካዊ አይደለም። ፖለቲካ decision making ይጠይቃል። ፖለቲካ assertion ይጠይቃል። ይህንን ላይ ቦታ ላልቻልኩ ብዙ በሽተኞች ያሉት ዶክተር ነው የሚመስሉት። ብዙ በሽተኞች ያሉት ዶክተር፣ አንድ ዶክተር ብዙ በሽተኞች ውስጥ አብዛኛዎቹ በሽተኞች በዚህ ዶክተር attention ማጣት እንደሚሞቱ የታወቀ ነው። ይህንን ነው እያየን ያለ ነው በሻሸመኔም በሌሎችም ቦታዎች። ይሄ assertion የሌለበት environment ነው። ስለዚህ ይሄን ያለው ይሄን ነው የምለው። እንግዲህ ያው at least በፊቱ ከነበረው አንዳንድ ነገሮች የተሻሻሉ ነገሮች አሉ ለምትሉት፣ yes, of course የተሻሻሉ ነገሮች አሉ። ግን አሁንም የኔትወርኮቹ ፍትጊያ አለ። ያንን አግልጸው ይንገሩን። እነዛ 36 ሰዎች የተነጋገሩት ሚስጥር ምንድን ነው? ለእኛም አይነግሩን። እነሱ ብቻ የሚነጋገሩበት ሚስጥር መኖር የለበትም። Transparency ያለው ይሄ ስርዓት፣ አሁን ያለው ስርዓት ሳይሆን ያለው መንግስት፣ ስርዓቱ the same ነው፣ የተቀየረ ነገር የለም። ያለው መንግስት transparency ያለው የምትሉ ሰዎች ለምንድን ነው የሚደበቀው ስብሰባው? ለምንድን ነው የሚደበቀው? ከህዝቦች ጋር ተሸቾቹ ጋር ሲሰበሰቡና አይደለም እንዴ? ከዛ በተረፈ ሚዲያዎች ተከልክለናል ይላሉ። ያ ሁኔታ በምንም አይነት ሁኔታ መደገም የሌለበት ነው። ማንም ሚዲያ መምጣት አለበት።
Any ሚዲያ credential እስካለው ድረስ መምጣት አለበት። የከሌ ደጋፊ ነው፣ የከሌ ደጋፊ አይደለም፣ ወይም ደግሞ ሊያሳጣን ይችላል ምናምን ተብሎ ማለት የለም። እንግዲህ ሲያለቅሱ የሰማሁት ኤፍኤሞች ነው። ለኤፍኤሞች እንኳን ፍቅር የለኝም። ነገር ግን at least even though I don't like what they say and everything, ግን I will defend their freedom of speech። እስከ ደም ጠብታዬ defend አደርጋለሁ። አንድን የጎሳ ፖለቲከኛ አልጠላውም። አስተሳሰቡን ብጠላው፣ እስከ መጨረሻ ብጠላውም፣ ነገር ግን የመናገር ነፃነቱን defend አደርጋለሁ። እስከ ደሜ ጠብታ መናገር አለብን። አትናገርም አልለውም። አትናገር ካልኩ እኔ ምን ዲሞክራት ነኝ። ነገር ግን እኔና እሱ stage ሊሰጠን ይገባል። ህብረተሰባችን እኩል በሆነ atmosphere knowledge ሊሰጠው ይገባል። አሁን ያለውን ዝም ብሎ ይዞ መሄድ ተሳፈሩ ማበለት ነው። ገባችሁ? ባቡሩ ላይ ተሳፈሩ ነው። የት እንደሚደርስ የማታውቁት ባቡር ነው። ስለዚህ ይህንን ነው የምለው። ለውጡን እንደግፋለን። ለውጥ በጣም እንደግፋለን። እኔ አንዳንድ ሰዎች ለውጡን ትቀዱ ነው ነው የለውጥ ሐዋርያቶችን ነው የምንገመግመው። ቅድም እንዳልኳችሁ ብርት ከግርድፉ እንደሚለየው ሁሉ ይበጠራል። ምናልባት ያበራያችሁ አላውቅም። በልጅነታችሁ እንደኔ ገበሬ የነበራችሁ ሰዎች አላችሁ እዚህ ውስጥ። አያችሁ፣ መጀመሪያ ታርሳላችሁ፣ ከዛ አፈሩን ታለሰልሳላችሁ፣ ትዘራላችሁ፣ ዝናብ ትጠብቃላችሁ፣ ይዘንባል፣ ይበቅላል፣ ታረማላችሁ፣ ከዛ ጠብቃላችሁ፣ ያድጋል። ከዛ ራሱ ሲደርቅ ቆርጣችሁ ትወቃላችሁ። ከወቃችሁ በኋላ ታበራያላችሁ። አይደለም? አያችሁ፣ እንዲህ ነው የሀገሬ ገበሬ እንኳን ያውቀዋል። ይሄን ፖለቲካም ያ ገበሬ ያንን እህል እንደሚያደርገው ነው እኛም ፖለቲካችንን ማድረግ ያለብን። የማይነገር ነገር ማንም እናንተ ናችሁ የምትጣሉት፣ የሚጣላ ሰው የለም። አሁን ደብተራ ተነስቶ ኦሮሞና አማራ ተጣሉ ቢል ይሄ ሰውዬ ያመዋል ነው እንጂ ሰው የሚለው የሚጣላ ሰው የለም። እንዴ እድር አላቸው፣ እቁብ አላቸው። ለቅሶ አንተ ቀብር አትመጣላቸው። አንተ እዚህ ሆነ ብትጮህ ተጣሉ ብለህ እነሱ እዛ ነው የሚቀባበሩት። ለዚህ ነው ሰዎች መደራጀት ያለባቸው። አዎ፣ እኔ እውነቴን ልንገራችሁ፣ the Second Amendment regulated ሚሊሻ መኖር አለበት፣ መንግስት እንዳይጠግብ። አዎ፣ የአሜሪካ አንዱ ትልቁ ጥንካሬ ይገርማችኋል፣ army ው ካለው መሳሪያ ሁሉ በላይ ዜጎቹ 10 እጥፍ አላቸው። አንድ ነጭ ቤት ገብቼ 1500 ጠመንጃ አለ። ለምንድን ነውና ይሄ መንግስት ሊጠግብ ይችላል ብዬ ነው ሁሉ የሰበሰብኩት እና የሰፈሩ ሰው እንዳይቸገር 1500 አያችሁ። ስለዚህ to bear arms ይሄ Second Right Amendment ነው። በዚህ ሀገር ሰርቷል። ሀገራችን ዜጎች ግን በጎሳቸው አይደለም በአካባቢያቸው። አሁን የአቃቂ ሰዎች፣ የአቃቂ ከተማ ሰዎች የራሳቸው ሚሊሻ ሊኖራቸው ይችላል። ምን ይላል? Regulated የሆነ ማለት ነው። ምክንያቱም እነዚህም ሚሊሻዎች ለ state of emergency፣ ለመሬት መንቀጥቀጥ፣ ለምናምን ትጠቀሙባቸዋላችሁ። Very organize አድርጋችሁ ካስቀመጣችሁ ያን ጊዜ አውጥታችሁ disburse ነው። ይሄ ነው በሰለጠነው ዓለም የሚደረገው። Anyhow እና ይህንን ካልኩኝ በእውነቱ በፕሮግራማችን እንደተደሰታችሁ አምናለሁ። I don't know የቴክኒክ ብልሽት ሁለት ጊዜ በከባድ ሞገድ በተለቀቀብን፣ በሬዲዮ በሳተላይታችን ላይ በተለቀቀው ሞገድ ምክንያት ሁለት ጊዜ ተቋርጫለሁ። ነገር ግን እንደምታውቁኝ ጫካ መግባት ዝም ብሎ አይደለም። ከዱር ከገደልም ከዋሻ ውስጥም ሆኜ ለማስተላለፍ ነው። እንግዲህ ለደህንነታችን ሲባል ከሀገር ሀገርና ከውቅያኖስ ውቅያኖስ እንደምንሄድ ነው ያያችሁት። በዛሬው ዕለት በ Red Rock Amphitheater በታወቀው fabulous ነው። ደስ ይላል። እንደው ብታዩት nature at its best ነው። ተመልከቱ። የሀገራችንን ተራራ አይመስልም? የሸንበራው ጠርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ አገሬ። አይደለም? ይሄ ዘፈን አይመጥነውም ይሄንን ተራራ። አያችሁ እንግዲህ እያንዳንዳችሁ ያደጋችሁበት ነው። አንዳንድ ከተማ ያደግናችሁት በስተቀር፣ ከኮምፒውተር ጋር ከተወለዳችሁት በስተቀር ብዙዎቻችሁ በእንደዚህ አይነት environment ነውና እኔም ሀገሬ ትዝ ሲለኝ እንደዚህ አይነት ቦታ መጥቼ ነው relax የማደርገው። እንግዲህ መንጋቱ አይቀርም፣ ዲሞክራሲ መምጣቱ አይቀርም፣ justice መምጣቱ አይቀርም። ጊዜያዊ የሽግግር መንግስት አስፈላጊነት ከምን ጊዜውም በላይ ነው። Impartial የሆነ independent adjudication system ያስፈልገናል። Impartial የሆነ የ press freedom ያስፈልገናል። ማንም ሰው ከመናገር መታገድ የለበትም። ዲሞክራሲ ያለ ገደብ እንላለን። እንግዲህ ይህ የኢትዮጵያ ብሔርተኞች ድምፅ ነው። ኢትዮጵያ ብሔርተኞች ማለት እናንተ ናችሁ። ከተለያየ ጎሳ የተደባለቃችሁ የኢትዮጵያ majority ሆናችሁ ኢትዮጵያ ሀገሬ ብላችሁ ለሀገራችሁ ፍቅር የሚያንገበግባችሁ የእናንተ ድምፅ ነው። ኢትዮጵያ ብሔርተኝነት በአንደኛው ክፍለ ዘመን ከ5000 ዓመት ታሪካችን፣ ባህላችን፣ ቋንቋችን በላይ ዲሞክራሲ፣ justice እና equality for 100 million Ethiopians Based on citizenship politics ነው የምንለው። የጎሳ ፖለቲካ የችግራችን ሁሉ ምንጭ ነው። ከሀገራችን ተጠርጎ መሄድ አለበት። ኢትዮጵያዊነት ይለምልም፣ ወንድማማችነት፣ ፍቅር፣ ሀገራዊነት፣ አንድ ህዝብ፣ አንድ ባንዲራ፣ አንድ ሀገር እና of course ህብረ ቀለማችን የተለያየ ቋንቋ፣ የተለያየ ዘፈን፣ የተለያየ ለቅሶ፣ የተለያየ ምግብ፣ colorful ነታችን የአንድነታችን መገለጫ እንጂ መከፋፈያችን ሊሆን አይገባም እላለሁ። አመሰግናለሁ። God bless you. God bless me. Of course, God bless the United States of America for giving us this opportunity to speak freely without any fear, any repercussion, any kind of intimidation, exercising our freedom of speech using the First Amendment of the Constitution of this great nation, the United States of America. Of course, God bless the beloved motherland, the home of Lucy, the land of the Genesis, a great nation, Ethiopia. I love you. መልካም ቀን እላችኋለሁ።